ያንን አላህ ጸጋ የዋለለትን ሰው ጸጋው እንዲወገድ ሳንመኝ፣ ነገር ግን እኛም የእሱ አይነት ጸጋ እንዲኖረን መመኘት ነው። ነገር ግን አላህ ለዚህ ሰው የዋለለትን ውለታ እንዲያስወግድበት የምንመኝ ከሆነ ይሄ ራሱን ቻለ ሌላ ምቀኝነት የምንለው ደረጃ ላይ ደርሷል ማለት ነው። ራስን ለአላህ ብሎ ዝቅ ማድረግ በጣም የተወደደ ስነ ምግባር ነው። إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ራስን ማስተናነስ ተገቢ ነው። ግን ያ ሲሆን ራስን በማዋረድና ለክብር በመቆም ፋንታ ሌሎችን ድንበር እንዲያልፉ በማበረታታት መልኩ ከሆነ የተከለከለ ነው፣ ተገቢ አይደለም ማለት ነው። أيهما ظفر፣ አላህ የትኛውንም አይነት ትልቅም ይሁን ትንሽ ትዕዛዝን ሲያዝ ሸይጣን ሁለት አይነት ጉትጎታዎች በዚህ ላይ ይኖረዋል። ሸይጣን ሁለት አይነት ጉትጎታ ነው የሚኖረው።
لبثتم إلا قليلا لو أنكم كنتم تعلمون.
በሸሪዓ ለምሳሌ ከአላህ ውጭ ሌላን ወደ ማምለክ ወደ ሽርክ የሚያመሩ መንገዶች ከሩቁ ተዘግተው እናገኛለን። ሽርክ ብቻ አይደለም የተከለከለ፣ በጥብቅ የተከለከለ ከመሆኑ የተነሳ ወደ ሽርክ በተዘዋዋሪ ራሱ ሊያደርስ የሚችል በር ከሩቁ ተዘግቶ እናገኛለን። ሌሎችም በጥብቅ የተከለከሉ እንደ ወለድ ወይም አራጣ ያሉ ክልከላዎች ገና ከሩቁ ወደዚያ ሊያዳርሱ የሚችሉ መንገዶች አስቀድሞ ሲዘጉ እናገኛለን። በእንዲህ አይነት ሸሪዓ ባጠበቀው ነገር ላይ ማጥበቅ ድንበር ማለፍ አይደለም። ማጥበቅ ድንበር ማለፍ አይደለም። ማጥበቅ ማለት ያንን ነገር በተደነገገው ልኩ መያዝ ማለት ነው። አላህ ሱብሓነሁ ወተዓላ فخذها بقوة وأمر قومك يأخذوا بأحسنها ይላል። خذ الكتاب بقوة፣ ያንን ነገር አጥብቀህ ያዘው ተብሏል። መልእክተኛው ዓለይሂ ሰላቱ ወሰላም ሱናቸውን አስመልክተው ምን አሉ? وعضوا عليها بالنواجذ፣ በመጨረሻዎቹ ጥርሶቻችሁ አጥብቃችሁ ያዙ አሉ። እና ነክሳችሁ ያዙ የሚለው መቼም አጥብቆ መያዝን ያሳያል። ድንበር ማለፍ የሚባለው ከተደነገገ ውጭ የተሰመረውን ቀይ መስመር መተላለፍ እንጂ ሁል ጊዜ ሰዎች በሆነ መልኩ ከብዙሃኑ አንጻር የሚያጠብቁት ነገር በዚህ መገለጫ ውስጥ ይካተታል ማለት አይደለም። እና በዚህ ላይ ደግሞ አላህ የደነገገው ድንጋጌ፣ መልእክተኛው እንደዚሁ ያስተላለፉልን ፈለግ የኛ የራሳችን የግል መብት ይመስል ተናዙል ማድረግና አይ በቃ ለጊዜው ይህን እንተው ብለን የምንተላለፈው መብት አይደለም፣ የራሳችን መብት አይደለም። ነገር ግን ሸሪዓው ባስቀመጠው መልኩ ሁሉንም ነገር አስተናግዶ መሄድ ተገቢ ነው ማለት ነው። ፈስተቂም ከማ ኡሚርተ ወመን ታበ መዐከ ወላ ተጥገው፣ እንደታዘዝከው ቀጥ በል ብሎ ለመልእክተኛው ዓለይሂ ሰላቱ ወሰላም አላህ ትእዛዝን ያስተላልፍላቸዋል። ከአንተ ጋርም ተውበት አድርገው የተመለሱትም ጭምር፣ ነገር ግን ድንበር አትለፉ ይላቸዋል። እና ብዙ ጊዜ ወሰጥያህ ሲባል ይህ ርዕስ ከዓቂዳህና ከመሰል ርዕሶች ጋር ተያይዞ ብቻ ነው የሚነሳው። ይሄ ወሳኝና መሰረታዊ ነገር ነው። ግን ከዚህም ባሻገር የተለያዩ የህይወት መስኮች ላይ ይህ መካከለኝነትና ሚዛናዊነት ተግባራዊ መሆን እንዳለበት መርሳት የለብንም። ምክንያቱም ኢስላም እንደሚታወቀው በውስን ጉዳዮች ላይ ብቻ ህግጋቱ የሚተገበር መንፈሳዊ እምነት አይደለም። ኢስላም ከዚህ በፊት እንዳልኩት ሙሉ እና አካታች የህይወት መስመር ነው። ስለዚህ በሁሉም መስኮች ላይ ይህ መካከለኝነት የተደነገገ ነው። ተግባራዊ ማድረጉም ከኛ ይጠበቃል ማለት ነው። ይህንን ከተረዳን ይህ መካከለኝነት ተግባራዊ ከሚሆንባቸው መስኮች መካከል አንዱ ስነ ምግባር ነው። ስነ ምግባርን አስመልክቶ አንድ ሰው መልካም ስነ ምግባር ሊኖረው ይገባል ሲባል እነዚህ መልካም ስነ ምግባሮች ብዙ አይነት እንደሆኑ ይታወቃል። እና እንደ ዋቢ ከነዚህ ስነ ምግባሮች ጋር በተያያዘ አንዳንድ ዘርዘር ያሉ ምሳሌዎችን እብን አልቀይም في كتاب الفوائد ያነሳሉ። እና በዚህ ኪታብ ላይ እብን አልቀይም ያነሱትን በምሳሌነት በአጭሩ ለማየት እንሞክራለን ማለት ነው። ምን ይላሉ? للأخلاق حد متى جاوزته صارت عدوانا ይላሉ። ስነ ምግባሮች ሐድ ወይም ገደብ አላቸው። እነዚህ ስነ ምግባሮች ይህንን ገደብ ካለፉት ድንበር ማለፍ ይሆናል ይላሉ። እነዚህ ነገሮች ያው ትንሽ ሰፋ ስለሚሉ ቃል በቃል አንተረጉማቸውም።
قال ومتى قصرت عنه كان نقصا ومهانة። ከዚህ ደግሞ ትንሽ ዝቅ ስንል ጉድለት ይሆናል ማለት ነው። قال فللغضب حد። ይሄ አንድ ምሳሌ ነው። ቁጣ ወይም በሆነ ምክንያት መናደድ ገደብ አለው። መቆጣት ሁሌ እኮ የተከለከለ አይደለም። አንዳንዴ ለአላህ ብለን መቆጣት ይገባን ይሆናል። ግን በጥቅሉ ሁሉም ገደብ ያላቸው መገለጫዎች ናቸው እና ይህ ቁጣ ደግሞ በሆነ መልኩ ጀግንነትን የሚያወርስ ሊሆን ይችላል እና ገደቡ በዚያ ልክ ከሆነ ይህን ስነ ባህሪ ያንጸባርቃል። قال فللغضب حد وهو الشجاعة المحمودة والأنفة من الرذائل والنقائص። የተወደሰ የሆነው ጀግንነትና ራስን ከማዋረድና ከመጥፎ ስነ ምግባራት ከመቆጠብ አንጻር አንድ ሰው የሚኖረው እምቢተኝነት ከታሰበ ይህ የዚህ ነገር ሙሉነት ነው ማለት ነው። وهذا كماله ይላል። فإذا جاوز حده تعدى صاحبه وجار። ነገር ግን ይህንን መስመር ከተላለፈስ ይህ በተቃራኒው ቅድም እንዳልነው ሸጃዓ ወይም ጀግንነት ሳይሆን የሚያወርሰው ጭፍን የሆነ አካሄድን ይሆናል ማለት ነው። እና በተቃራኒው ከሆነ ደግሞ ካነሰ ፈሪነትና ከማይገቡ ባህሪያት ራስን ከማቀብ የሚከለክል አጉል ፈሪነት ወይም ቅድም እንዳልነው ያልተገባ መገለጫ ይሆናል ማለት ነው። قال وللحرص حد وهو الكفاية في أمور الدنيا وحصول البلاغ، وهو الكفاية في أمور الدنيا وحصول البلاغ منها። ለምሳሌ አንድ ሰው ገንዘብን ለማግኘት የሚኖረው ልፋት ተገቢ ሊሆን ይችላል፣ ወይም ጉጉቱ አይከለከልም። ግን ለዱንያ የሚበቃውን ያህል እስከሆነ ድረስ ነው ተገቢ የሚባለው እንጂ ከዚህ ካነሰ فمتى نقص من ذلك كان مهانة وضاعة፣ ለዚህ ብሎ ለማይገባ ትርፍ የዱንያ ጥቅማ ጥቅም ብሎ ራስን ማዋረድ ይመጣል ማለት ነው። ድንበር ካለፈ ደግሞ كان شرها ورغبة፣ يعني ያልተገባ የሆነ ድንበር ዘለል ምኞትና ድንበር ያለፈ ስሜት ይሆናል ማለት ነው። قال وللحسد حد፣ አንድን ነገር አስመልክቶ ያንን ለማግኘት የሚኖረን ፍላጎት ወይም ምኞት እንበለው ራሱን የቻለ ደረጃ አለ አይደለም። በጥሩ ነገር መቅናት ተወዳጅ ነው እና ለዚህ የሚጋብዝ ከሆነ ተፈላጊ ነው። وهو المنافسة في طلب الكمال والأنفة أن يتقدم عليه نظيره። መልእክተኛው عليه الصلاة والسلام لا حسد إلا في اثنتين በሚሉት ሐዲስ ላይ የሚቀናው በሁለት ነገሮች ብቻ ነው እንጂ በሌላ ይሄን ያህል መቅናት አያስፈልግም ብለው መልካም ነገርን አውስተዋል። ያው እንደምታውቁት ጥሩ የሆነ መቅናት የሚባለው ወይም ጊብጣህ እንበለው በአረብኛው፣ አንዳንድ ጊዜ ሐሰድ የሚለው ቃል ያንን ሊተካው ይችላል። ያንን አላህ ጸጋ የዋለለትን ሰው ጸጋው እንዲወገድ ሳንመኝ፣ ነገር ግን እኛም የእሱ አይነት ጸጋ እንዲኖረን መመኘት ነው። ነገር ግን አላህ ለዚህ ሰው የዋለለትን ውለታ እንዲያስወግድበት የምንመኝ ከሆነ ይሄ ራሱን የቻለ ሌላ ምቀኝነት የምንለው ደረጃ ላይ ደርሷል ማለት ነው። يقول فمتى تعدى ذلك صار بغيا وظلما يتمنى معه زوال النعمة عن المحسود። ቅድም እንዳልነው ድንበር ወደ ማለፍ ወደ በደል የሚያመራ ይሆናል እና አላህ ሱብሓነሁ ወተዓላ ለዚህ ሰው ያለለትን ውለታ እንዲያስወግድበት የሚመኝበትም ደረጃ ላይ ሊደርስ ይችላል ማለት ነው። ይህ ግን የፉክክር ስሜትን መልካም የሆነ ቅናትን የሚያወርስ ከሆነ ይወደስ ነበር። እዚህ ደረጃ ላይ ግን ምንም የማይደርስ፣ ምንም የማይመስለው፣ እንዲያው ትልቅ ደረጃ ላይ ለመድረስ እንዳይሞክር እዚሁ አሳስሮ እና ተብትቦ የሚያስቀረው አይነት ያነሰ ስሜት ከሆነ ይህም የተወገዘ ነው። متى نقص عن ذلك كان دناءة وضعف همة وصغر نفس። ስለዚህ ይህንንም ማወቅ ያስፈልጋል ማለት ነው። አለፍ ብሎም እንደዚህ وللشهوة حد፣ ስለ አንድ ነገር ለምሳሌ ያንን ለማግኘት ወይ ራሳችንን ለማዝናናትና ለማርካት የሚኖረን ፍላጎት ደረጃና ገደብ ወይም ለከት ሊኖረው ይገባል። የዚህ ደግሞ ዓላማ ምንድን ነው? ልብንና ዓቅልን ማርካት ነው ይላል። እና አንዳንድ ጊዜ ለአላህ የምናደርገው መልካም ዒባዳ ምናልባት ይህ በብዛት በዛሬ ዘመን የምናየው ባይሆንም ግን እንበልና በረመዳን العشر الأواخر ላይ ለምሳሌ ተራዊሕ፣ ተሀጁድ ምን እየተባለ ሌሊቱን የሰገደ ሰው ሲደክመው ይሄ ሰው ሲያርፍ የሚሰማው ስሜት አለ፣ ለወደፊቱ ለሚቀጥለው ሌሊት እየተዘጋጀም ጭምር። እና ይህ እረፍት ወይም በዚህ መልኩ ሰዎች የሚኖራቸው ስሜታቸውን የሚያረኩበት የሐላል መስክ ተፈላጊ ነው ማለት ነው። ግን ይህም ድንበር ካለፈ ከቁም ነገር የሚያዘናጋ ይሆናል ማለት ነው። እንደዚሁም ስሜቱን ለማርካት የሚኖረው ስሜት ከእንስሳ ጋር እንዲመሳሰል ያደርገዋል ማለት ነው። ነገር ግን ከዚህ ካነሰ ደግሞ ጭራሽ ዝቅ ያለ ደረጃ ላይ እንዲሆንና ምናልባት መልካም ተነሳሽነቱንም ለዒባዳ ያለውን ተነሳሽነት ራሱ የሚቀንስበት ሊሆን ይችላል። አሁን የጠቀስነውን አይነት ሌሎች ምሳሌዎችን ኢብኑል ቀይም ያወሳሉ። አለፍ ብለውም والجود له حد بين طرفين ይላሉ። መስጠት፣ ኢንፋቅ ማድረግ፣ በአላህ መንገድ ላይ ለሰዎች መመጽወት ደረጃና ገደብ አለ። ይህንን ደረጃ አንድ ሰው ሲያልፍ ምናልባት ድንበር ማለፍ ይሆናል፣ እስራፍ ይሆናል። አላህ ቁርአን ላይ እነዚህን መርሆች በግልጽ አስቀምጦልናል። والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما። እነዚያ በአላህ መንገድ ላይ ወጪ ባደረገው ጊዜ ድንበር አልፈው ሀብታቸውን ሁሉ ያለአግባብ ወጪ የሚያደርጉ፣ ለራሳቸውና ለቤተሰቦቻቸው ምንም ሳያስቀሩ እንደዚህ የሚያደርጉ አይደሉም። ወይም ደግሞ በተቃራኒው የሚነፍጉና የሚሰስቱም አይደሉም። وكان بين ذلك قواما። ይህ ነው የህይወታችን መርህ ሊሆን የሚገባው። ሌላም ቦታ ላይ ولا تجعل يدك مغلولة إلى عنقك ولا تبسطها كل البسط فتقعد ملوما محسورا ይላል። እጅህን አንገትህ ጋር እንደታሰረ አታድርገው ወይም ሙሉ ለሙሉም ደግሞ አትዘርጋው ይላል። ስለዚህ መካከለኝነት እዚህም ላይ ተፈላጊ ነው ማለት ነው። يقول وللشجاعة حد متى جاوزته صارت تهورا። ቅድም እንዳልኩት ሸጃዓ ወይም ጀግንነት ተፈላጊ ነው፣ ግን ምንም ዝግጅት በሌለበት ሁኔታ፣ በምንም መልኩ ጥቅም በማያስገኝበት ሁኔታ በጭፍን መጓዝ ደግሞ ራስን የቻለ ራስን ለአደጋ የሚያጋልጥ ተሀውር ነው። ይሄ ተገቢ አይደለም ማለት ነው። ግን ከዚህ ደግሞ ካነሰ ራሱን የቻለ የፈሪነት መገለጫ ነው። ይሄ ደግሞ የተወገዘ ነው ማለት ነው። ስለዚህ ቦታን መምረጥ የሚለው ብልሃት ነው፣ ያኒ በሸሪዓም የተደነገገ ነገር ነው። ይህንን በምሳሌ ኢብኑል ቀይም ያብራራሉ። የቁል ወልገይረቱ ለሃ ሐዱን። ለምሳሌ ቅናቻ፣ አንድ ሰው ሚስቱ የሆነ ወንድ እንዳታናግር መፈለጉ ለምሳሌ ጥሩ ቅናቻ ነው አይደል? ማለት አጅነቢ የሆነን ወንድ በሚያሰጋ ሁኔታ እንዳታናግር ወይ ወደ ጥፋት ሊያመራ በሚችል መልኩ መንገድ መክፈት ላይፈልግ ይችላል። ይሄ ችግር አልነበረውም። ነገር ግን ድንበር ካለፈ ያለ አግባብ ሰዎችን ክብራቸውን ማርከስና መጠርጠር ይሆናል አይደል? ዝም ካለም ደግሞ ራሱን የቻለ ዲያፋህ ነው የሚሆነው፣ ደዩስ ይሆናል። ይህ ደግሞ ጀነት እንደማይገባ በሐዲስ ተወስቷል። ራስን ለአላህ ብሎ ዝቅ ማድረግ በጣም የተወደደ ስነ ምግባር ነው። إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ራስን ማስተናነስ ተገቢ ነው። ግን ያ ሲሆን ራስን በማዋረድና ለክብር በመቆም ፋንታ ሌሎችን ድንበር እንዲያልፉ በማበረታታት መልኩ ከሆነ የተከለከለ ነው፣ ተገቢ አይደለም ማለት ነው። ግን ይህንን ደግሞ በመፈጸም ፋንታ ተዋዱዕን ወደ ጎን አድርጎ አይ እኔ ክብሬን ማስከበር ይገባኛል በሚል መነሻ ድንበር ካለፈ ይሄ ራሱን የቻለ የኩራት መገለጫ ይሆናል ማለት ነው፣ ስህተት ነው። እንዲህ አይነት ብዙ ምሳሌዎች አሉ ማለት ነው። ምን ይላሉ መጨረሻ ላይ ኢብኑል ቀይም? ወዳቢጡ ሃዛ ኩሊሂ አልዓድል። የዚህ ነገር ዳቢጡ መመዘኛው ምንድን ነው ከተባለ ዓድል ነው፣ ፍትሐዊነት ነው። ጥቅምና ጉዳትን አስመልክቶ በሚዛን የቱ ከየትኛው ይበልጣል የሚለውን አውቀን የምንወስደው እርምጃ ላይ የተመሰረተ ሊሆን ይችላል። قال وهو الأخذ بالوسط الموضوع بين طرفي الإفراط والتفريط። በድንበር ማለፍና በመለገም መካከል ባለው መካከለኛ መንገድ ላይ ያለውን አካሄድ መያዝ ነው ማለት ነው። قال وعليه بناء مصالح الدنيا والآخرة ይላል። የዱንያና የአኺራ ጥቅማ ጥቅሞች ሁሉ የተገነቡት በዚህ ላይ ነው ይላል። ስለዚህ ነገሩ ቀላል አይደለም። እንዲሁ በቃል ተጠርቶ ብቻ የሚታለፍ እንዳልሆነ ከዚሁ ልንገነዘብ ይገባል ማለት ነው። አልሙሂም ሌሎችንም ምሳሌዎች እዚህ ላይ በአጭሩም ቢሆን ዘርዝረዋል። قال فإنه متى خرج بعض أخلاطه عن العدل وجاوزه ونقص عنه ذهب من صحته وقوته بحسب ذلك. حتى ጤናችንን በተመለከተ፣ አመጋገባችንን፣ አለባበሳችንን በተመለከተ ሁሌም መካከለኛና ሚዛናዊ ካልሆነን ጉዳትን የሚያደርስ ሊሆን ይችላል። ለምሳሌ መተኛትን በተመለከተ፣ አንዳንድ ጊዜ ሲያስፈልግ ከእንቅልፍ መቆጠብን በተመለከተ፣ መብላት፣ መጠጣት እና የመሳሰሉት እንቅስቃሴዎችን ሁሉ በተመለከተ በሸሪዓ ሁሌም መካከለኝነት የተደነገገ እንደሆነ ኢብኑል ቀይም እዚህ ላይ ያሰፍሩና በስተመጨረሻ فمن أشرف العلوم وأنفعها علم الحدود ይላሉ። በጣም ከተከበሩና ይበልጥ ጥቅም ካላቸው የእውቀት ዘርፎች መካከል አንዱ ሕዱድ ወይም ገደቦችን ማወቅ ነው ይላል። ለእያንዳንዱ ነገር አላህ ገደብ አበጅቷል እና ይሄ ራሱን የቻለ ዓሊሞች የሚለዩበት መገለጫ እንደሆነ እዚህ ላይ ይገልጻል። ولذلك አዕራቦችን አላህ ስብሓነሁ ወተዓላ ወይም የዓረብ ዘላኖችን في سورة التوبة ያወገዛቸው ምን ብሎ ነው? الأعراب أشد كفرا፣ طبعا ሁሉንም አይደለም፣ ومن الأعراب ብሎ ገልጿል። እና ግን ከዛ በፊት الأعراب أشد كفرا ونفاقا وأجدر ألا يعلموا حدود ما أنزل الله على رسوله። አዕራቦች ማለትም የዓረብ ዘላኖች ያው ለትምህርት የቀረቡ ስላልሆኑ ከሌሎች ከሃዲያን የበለጠ እነሱ ከካዱ ክህደታቸው የበረታ ነው ይላል። የአላህን ሕግ ደግሞ መልእክተኛው ላይ አላህ ያወረደውንም ገደቦች ያሉበትንም ሕግ ላለማወቅ ይበልጥ የቀረቡ ናቸው ይላል። ስለዚህ ይሄ ሕዱዱላህ የአላህን ሐድን ማወቅ ተገቢ ነው። አላህ ቁርአን ላይ ለዚህም تلك حدود الله فلا تقربوها ይላል። አንዳንዴ ደግሞ فلا تعتدوها ይላል። መቼ ነው ተቅረቡሃ የሚለው? ክልከላዎችን ሲጠቅስ فلا تقربوها ይላል። فلا تعتدوها የሚለው ደግሞ የተደነገጉ ልንተገብራቸው የሚገቡ ተግባራትን ሲጠቅስ ነው። ይህንን ከሚፈለገውና ከታዘዘው በላይ ለመተግበር አስባችሁ ድንበር አትለፉ ማለት ነው። አልሙሂም እነዚህ ሁሉ አላህ የደነገጋቸው ዳር ድንበሮች ናቸው ማለት ነው። ታዲያ ሸይጣን ሁሌም ቢሆን ሐታ እኛ መልካም ብለን በምናስበው መስክ ራሱ ድንበር እንድናልፍ ሊያደርገን ይችላል። ይህ እንደ ዝንባሌያችን ነው። ድንበር ወደ ማለፍ ያዘነበለን ሰው ወደዛው ነው ሸይጣን ከቻለ የሚገፋው። በተቃራኒው ደግሞ ይህንን ከመስራት የተዘናጋና የሚለግምን ዳተኛ፣ አላህ የደነገገውን ከመስራት የሚቆጠብን ሰው ሸይጣን ወደዚሁ ስንፍና ነው የሚገፋው። ولذلك جاء عن بعض السلف أنه قال: ما أمر الله عز وجل بأمر إلا وللشيطان فيه نزغتان، إما إلى غلو وإما إلى تقصير، ولا يبالي بأيهما ظفر። አላህ የትኛውንም አይነት ትልቅም ይሁን ትንሽ ትእዛዝን ሲያዝ ሸይጣን ሁለት አይነት ጉትጎታዎች በዚህ ላይ ይኖረዋል። ሸይጣን ሁለት አይነት ጉትጎታ ነው የሚኖረው፣ إما إلى غلو وإما إلى تقصير፣ ወይ ወደ ድንበር ማለፍ ነው። ይህንን ሲፈጽም ድንበር አልፎ ከተፈለገው በላይ በመፈጸም፣ ምናልባት ግዴታ ያልሆነውን እንደ ግዴታ ቆጥሮ ይህንን ያልሰሩ ሰዎችን በመውቀስ እና በማውገዝ ድንበር ሊያልፍ ይችላል። በተቃራኒው ደግሞ ይህንን በመስራት ፋንታ ራሱን እያታለለ የሚለግምም ይኖራል። እና ሸይጣን በየትኛውም በኩል አንድ ሰው ወይም አንድ የአላህ ባሪያ ስህተት ውስጥ ከወደቀለት ምንም ደንታ የለውም። ዋናው በየትኛውም በኩል ብቻ ቢሆን ወደ ቀኝም ይሁን ወደ ግራ ሰዎች ከትክክለኛው ቀጥተኛው መንገድ መውጣታቸው ነው እሱ ዘንድ የሚፈለገው ማለት ነው። ለማንኛውም ይህ መካከለኝነት ከሚገለጽባቸው ነገሮች መካከል አንዱ የዒባዳ ዘርፍም ነው። ዒባዳ ስንል በጥቅሉ ለአላህ ስብሓነሁ ወተዓላ የምናበረክተውን ወይም ደግሞ ለእሱ ብለን የምንፈጽመውን የአምልኮ ተግባር ማለት ነው እንጂ አምልኮ ራሱን የቻለ ሰዎች ድንበር ሊያልፉበት የሚችል ነገር ነው ማለት። ለአላህ የሚገባውን አምልኮ ለአላህ ብቻ ማድረግ ይህ ነው ዐድል። በተቃራኒው ደግሞ ከአላህ ውጭ ሌሎችን ማምለክ ለሱ የሚገባውን አምልኮ በማይገባው ቦታ ማዋል ስለሆነ ይህ ፊ ልሐቂቃ ትልቁ ዙልም ነው። አላህ ተውሒድን አስመልክቶ ምንድን ነው ያለው? شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ ስብሓነሁ ወተዓላ እንደዚሁም መላኢካዎችና የእውቀት ባለቤቶች ከሱ በቀር በእውነት የሚመለክ እንደሌለ መስክረዋል ይላል። قائما بالقسط በፍትህ ላይ የቆመ ሆኖ። ስለዚህ ተውሒድ የፍትህ መገለጫ ነው። በተቃራኒው ሽርክን አስመልክቶ አላህ إن الشرك لظلم عظيم ይለናል። ሽርክ ትልቅ በደል ነው።
አላህን መበደል አይደለም፣ ማንም አላህን መበደል አይችልምና ወማ ዘለሙና ወላኪን ካኑ አንፉሰሁም የዝሊሙን። ነገር ግን አንድ ሰው ለአላህ የሚገባውን መብት ሌላ አሳልፎ መስጠቱ በዙልም ወይም በደል ታዕሪፍ ወይም ፍቺ በኩል ከሁሉ ይበልጥ የሚገባው ይህ ፍቺ የሚገባው መገለጫ ነው። ምክንያቱም ዙልም እንደሚታወቀው አንድን ነገር ያለ ቦታው መዋል ነው። ዓድል ወይም ፍትህ ወይም ቂስጥ ደግሞ አንድን ነገር በሚገባው ቦታ መዋል ነው። ዓድል አንድን ነገር በቦታው ማዋል ሲሆን ዙልም ደግሞ ያለ ቦታው መዋል ነው። እና እኛ ግን ለአላህ የምንፈጽመውን የአምልኮ ተግባርን በተመለከተ መልእክተኛችን ዓለይሂ ሰላቱ ወሰላም ልክ ለሰልማን እንዳሉት፣ ሰልማንም ራሱ ከዛ በፊት ለአቡ ደርዳ እንዳለው إن لنفسك عليك حقا እንዳለው፣ إن لربك عليك حقا وإن لنفسك عليك حقا፣ ለአላህ አንተ ላይ ያለ ሐቅ መብት አለ፣ ለነፍስህም ደግሞ ሐቅ አለ። እና መጨረሻ فأعط كل ذي حق حقه፣ ለሁሉም ባለ ሐቅ የሚገባውን ድርሻ ስጥ። አላህ ስብሓነሁ ወተዓላ በዱንያ ላይ ከጠዋት እስከ ማታ ምንም አይነት ሰከንድና ደቂቃ ሳናሳልፍ በዒባዳ ላይ ብቻ ይህን ጊዜያችን እንድንፈጅ ቢያስገድድን ኖሮ በጣም ትልቅ ከአቅማችን ጣቢ ወንጀል ሁሉ ምሮላቸው ስላለ እኛ እንደሳቸው አይደለንምና ይበልጥ ልንለፋ ይገባል በሚል አንዳንድ ጊዜ ሰሓቦች ዒባዳቸውን ከመልእክተኛው ዒባዳ በላይ መጨመር ይፈልጉ ነበር። መልእክተኛው አንዳንድ ጊዜ እየተቆጡ ይከለክሏቸው ነበር። እንደ ምሳሌ في حديث أنس في الصحيحين ሶስት ሰዎች ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥተው፣ ወደ መልእክተኛው ባለቤቶች መጥተው ስለ መልእክተኛው ዒባዳ ሲጠይቀው የተሰጣቸው መልስን አስመልክተው كأنهم تقالوها፣ እንዴ ከዚህ በላይ መስራት እንችላለን ማለታቸው ነው። እነሱ ትንሽ አድርገው ነው ያሰቡት። እና መልእክተኛው ያው ወንጀላቸው ተምሮላቸዋል፣ እኛ እንደሳቸው አይደለንም፣ ስለዚህ መጨመር አለብን አለ። አንደኛው እኔ ሁለተኛ ሌሊት አልተኛም አለ። አንደኛው ደግሞ እኔ ሁለተኛ ሚስት አላገባም። ሙሉ ለሙሉ እንግዲህ ራሱን ከዱንያ ማራቁ ነው። አንደኛው እንደዛ አለ፣ ሁለተኛው እንደዛ አለ። ሌላኛው ደግሞ አንድ ዘገባ ላይ ስጋ ራሱ አልበላም አለ። ግልጽ ነው። እና አልሙሂም መልእክተኛው ዓለይሂ ሰላቱ ወሰላም ይህ ነገር ሲነገራቸው ተቆጡ። ሚንበር ላይ ወጥተው أما بعد فما بال رجال قالوا كذا وكذا فما بال رجال يقولون كذا وكذا ብለው ይህን ነገር አወገዙት። ግልጽ ነው። እኔ አሉ መልእክተኛው أصوم وأفطر وأنام وأرقد، قال أقوم وأرقد وأتزوج النساء فمن رغب عن سنتي فليس مني። እኔ ያሉ መልእክተኛው አንዳንዴ ጾማለሁ፣ አንዳንዴ አፈጥራለሁ፣ የሱና ጾም ማለት ነው እንጂ ሁለተኛ አልበላም ሁሌ ጾማለሁ የሚለው አካሄድ ትክክል አይደለም ማለት ነው። ሌሊትም የተወሰነ ቆሜ እሰግዳለሁ፣ የተወሰነ ደግሞ ተኛለሁ። ሚስትም አገባለሁ፣ አላህ ሐላል አድርጎልኛል፣ ነቢያት ሁሉ ከዛ በፊት እንዳገቡት ሁሉ ማለት ነው። فمن رغب عن سنتي فليس مني አሉ። ከእኔ ሱና ሆን ብሎ የፈነገጠ ሰው ከእኔ አይደለም ማለት በእኔ መንገድ ላይ በፍጹም አይደለም። ትልቅ ወቀሳና ትልቅ ወንጀል መሆኑን የሚያሳይ። ስለዚህ ይህ ነው የኢስላም ሚዛናዊ መንገድ። ገመድ የታሰረ አይተው መልእክተኛ በሁለት ምሰሶች መካከል ግመል ማን ነው ገመድ ታስሮ ሲደክማት እየያዘችው የምትቆምበትን ገመድ አዩ። ሶላት ትሰግዳለች፣ ሲደክማት ቆማ ይህንን ትይዛለች። ይህን ያህል ከመቆሟና ከመድከሟ የተነሳ ማለት ነው። መልእክተኛው ተቆጡና ፍቱት አሉ። عليكم من الأعمال بما تطيقون አሉ። መህ አሉ። እንዲያውም መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው ብለው ተቆጡ ማለት ነው። መህ ምናልባት ዘውታሪ የማይሆንበትን አይነት አካሄድ መምረጡ የተከለከለ ነው ማለት ነው። ምንም እንኳን አብዛኛዎቻችን እንዲህ አይነት ምክር ዛሬ የሚገባን አይደለም። ግልጽ ነው። እንዲያው መካከለኝነት የሚለውን ለማስፈር ያህል ፈልጌ እንጂ አብዛኛዎቻችን በተቃራኒው ነው ዒባዳ አብዙ መባል ያለብን እንጂ ትንሽ ቀንሱ የምንባል አይነት አይደለም። ነስአሉላህ ሰላመተ ወልዓፊያ። ለማንኛውም ይህም የኢስላም አንድ መገለጫ እንደሆነ ከማስታወስ አንጻር የተወሳ ነው ማለት ነው። ልክ እንደዚሁ በዱንያ ህይወታችን ከሌሎች ጋር የሚኖረን መስተጋብርም መካከለኝነትን መሰረት ያደረገ ሊሆን ይገባል። አንዳንድ ጊዜ የሚኖሩን ስሜቶች ከሰው ጋር ስንቀላቀል የሚፈጠሩት ነገሮችን አስመልክቶ መካከለኝነት ያስፈልገናል። ጭራሽ ከሰው ጋር መቀላቀል ራሱን የቻለ መካከለኝነት ያስፈልጋል። አንዳንድ ሰው በተቻለ አቅም ወጥቶ ከሚያገኛቸው ሰዎች ጋር ሁሉ መቀላቀል፣ ጓደኞችን ማብዛት ይወዳል። በድሮ ጊዜ የተጻፉ አንዳንድ መጽሐፍት ላይ ጓደኞችን ማብዛት ይሻላል ወይስ ማሳነስ ይሻላል? ውዝግብ አለ። ውዝግብ አለ የሚሏቸው ከሐዲስ ከምናምን አንጻር ሳይሆን ከጥቅምና ከጉዳቱ አንጻር ማለት ነው። እና አንዳንዶች ጓደኛን ማብዛት ራሱን የቻለ ጉዳት አለው ይላል። ጊዜህን ያጠፋብሃል። ምናልባት ሰው ጋር በበዛ ቁጥር ከሰው ጋር የምታደርገው መስተጋብር በመብዛቱም ለጠብ መንገድ እየከፈትክ ነው፣ ሐቁን አትችለውም ይላሉ። ሌሎች ደግሞ አይ ብዙ ወዳጆችን ማፍራት እንጂ ሌላ የተለየ ችግር የለውም ይላሉ። ግን መካከለኝነት ሁሌም ቢሆን ተገቢ ነው። ሚዛናዊ መሆን ያስፈልጋል። በተለይ ጊዜን የሚያጠፋ ከሆነ። እና አዎን ከሰው ጋር መቀላቀል መጥፎ ነው አይባልም። ግን በትንሽ በትልቁ በተገኘው አጋጣሚ ሁል ጊዜ ከሰዎች ጋር ተቀላቅሎ ጊዜን ማጥፋት ተገቢ አይደለም። ከራሱ ጋር አንድ ሰው የሚተሳሰብበትና አንዳንድ መልካም ተግባራትን የሚፈጽምበት፣ ከሰዎች ዓይን ተሰውሮ አላህን የሚያመልክበት ወይም በዒልም ረገድ የሚያጠናበት ጊዜ ያስፈልገዋል። በተቃራኒው ደግሞ ሙሉ ለሙሉ ከሰዎች ተነጥሎ ተገሎ ለብቻው ባይተዋር ሆነ መኖርም ተገቢ አይደለም። እዚህ ላይ መካከለኝነት ያስፈልጋል። ነገር ግን ከሰዎች ጋር በሚኖር መስተጋብር አንዳንድ ጊዜ አለመግባባት ይፈጠራል። ዞሮ ዞሮ ሰዎችን ከሁኔታቸው አንጻር ለአላህ ብለንም ራሱ ስንወዳቸው ወይም ስንጠላቸው እዚህም ላይ መካከለኝነት ያስፈልጋል። ብዙ ጊዜ እኛ የምናስተውለው የአንድን ነገር መታዘዝና መከልከሉን ብቻ ነው፣ ወይም ጥሩ መሆንና መጥፎ መሆኑን ብቻ ነው። ጥሩ ስለሆነ ያለምንም ገደብ እስከ ጥግ ድረስ ይፈጸማል ማለት አይደለም። ስለዚህ ስንወድም በልኩ መሆን አለበት። ምን ማለት ነው በልኩ ማለት? እንበልና የሆነን ሰው ለአላህ ብለን ራሱ ስንወደው ይህንን ሰው በጭፍን እንድንከተል፣ ያለውን ሁሉ ልክ እንደ ወሒ የምንቀበል በምንሆንበት ደረጃ እሱን የምንወደው ከሆነ ይህ ድንበር አልፈን ያለፍንበት ጉዳይ ነው ማለት ነው። ትክክል አይደለም። ግልጽ ነው። የሆነን ሰው ሐታ ለአላህ ብለን ጠልተነው ራሱ፣ እንኳን በግል ጉዳይ አይደለም፣ ለአላህ ብለን ጠልተነው ራሱ ጥላቻችን ሐቅ ሲናገር ራሱ ሐቁን እንደ ባጥል የምንቆጥርበት ወይም እሱን እንደ ጠበኛ የምንቆጥረው ለአላህ ብለን ብቻ ሳይሆን ከዛ በኋላ ይሄ ሁሉ አልፎ ምናልባት ሲመለስ ጥፋቱን ሲያስተካክል ራሱ እንዳንቀበለው በሚያደርግ መልኩ የግል ጠበኛ አድርገን በዱንያም በአኺራም ከዚህ ሰው ጋር ለመታረቅ የማንፈልግ ከሆነ አሁንም ይሄ ድንበር ያለፈ ትክክለኛ አካሄድ አይደለም ማለት ነው። ሊዛሊክ ከመልእክተኛው የተወራ አንድ ዘገባ አለ። ትክክለኛው ግን ይሄ የዓሊ ብን አቢ ጣሊብ ንግግር ነው፣ ወይም ሓፊዝ ዳረቁጥኒ ተርጂሕ እንደሚያደርጉት ይሄ መውቁፍ ዐላ ዓሊ ብን አቢ ጣሊብ ነው። እንዲያውም አልቡኻሪ ፊ ልአደብ ልሙፍረድ፣ ፊ ሰሒህ ቡኻሪ ሳይሆን አልአደብ ልሙፍረድ የሚባል መጽሐፋቸው መጨረሻ አካባቢ ሲዘግቡት እንዳስተላለፉት ዓሊ ብን አቢ ጣሊብ ከዛ ኻሪጅይ ከሆነ እብን ልከዋእ ከሚባል ግለሰብ ጋር ሲወያዩ أما علمت قول الأول أو عبارة نحوها፣ ያ የመጀመሪያውን ሰው ንግግር አልሰማህም ወይ? أو هل سمعت قول الأول? الأول የሚሉት በብዛት ምንድን ነው? ከዛ በፊት በድሮ ጊዜ የተነገረ የጥበብ ንግግር ሲሆን፣ ስለዚህ ሐታ ድሮም የታወቀ ንግግር ነው እና ይህንን አልሰማህም ወይ አሉት። ምንድን ነው ይሄ ንግግር? أحبب حبيبك هونا ما عسى أن يكون بغيضك يوما ما، وأبغض بغيضك هونا ما عسى أن يكون حبيبك يوما ما። የምትወደውን ወዳጅህን በልኩ ውደድ፣ ትንሽ ቀነስ አድርገህ ድንበር ሳታልፍ በልኩ ውደድ አለ። ምክንያቱም ወደፊት በሆነ ቀን ያንተ ጠላት ሊሆን ይችላል እና አይመችም። በአንድ ጊዜ ከዚህኛው አቋም ወደዚህኛው አቋም 180 ዲግሪ መቀልበስ አንዳንድ ሰዎች ሊያሳፍራቸው ይችላል፣ ግን የሚሄድ ራሱ አይደለም። በተቃራኒውም አንድን ሰው ስትጠላ በልኩ አድርገው አሉ። ለምን? የሆነ ጊዜ ወዳጅህ ሊሆን ይችላልና፣ ግልጽ ነው። እንደዚህ ሊሆን ይችላልና ይላል። በዚሁ አልኪታብ ወይም አልአደብ አልሙፍረድ በሚለው አልቡኻሪ ኪታብ ላይ የተዘገበ፣ ሌሎችም ቦታዎች ተዘግቧል። መጨረሻ ላይ እነዚህ አሁን ሁለቱ አሰሮች في كتاب الأدب المفرد መጨረሻ ላይ ያሉት አሰሮች ናቸው። ማግኘት ለፈለገ ሰው ማለት ነው። ምን ይላል የመጨረሻው?
አተር ላይ ደግሞ ከዑመር የተወራ ነው ትክክለኛ ሰነድ። ዑመር ብን አልኸጣብ ምን አሉ? لا يكن حبك كلفا ولا بغضك تلفا። ውዴታህ እንደ ሕፃን ድንበር ያለፈ እንዳይሆን አለ። ከለፈ ማለት ራስህን በምታስቸግርበት ደረጃ ጭፍን ውዴታ አይሆን ማለት ነው። ጥላቻህም ደግሞ ለጠላትህ ሁሌም በትንሽም ቢሆን በትልቁ ካንተ ጋር ስላልተስማማ ብቻ ለሱ ጥፋትንና ከባድ መዓትን የምትመኝበት ደረጃ ላይ አይድረስ ማለት ነው። እና ምንድን ነው ተብለው ሲጠየቁ የመለሱት ምላሽ ይሄ ነው። لا يكن حبك كلفا ማለት أي تكلف ككلف الصبي أو كما قال። ህፃን ልጅ በጭፍን አንድን ነገር በቃ ከወደደ ወደደ ነው። ካስተዋላችሁ አንድ ነገር ከወደደ ሌላ ነገር ማሰብ አይችልም በዚያ ቅጽበት አይደል? አንድ ነገር እፈልጋለሁ ካለ ሌላ የተሻለ ነገር ራሱ ቢቀርብለት ለመቀበል ዝግጁ አይሆንም። እንደዛ አትሆን ይላሉ ዑመር እብን አልኸጣብ። በተቃራኒው ደግሞ ከሆነ ሰው ጋር በተጣላህ ቁጥር የእሱን ጥፋት የምትመኝበት ድንበር ማለፍ ውስጥ አትግባ ማለታቸው ነው። ይሄ ትልቅ የህይወት መርሆ ነው እና ውዴታና ጥላቻ ራሱ በዚህ መልኩ ሊሆን ይገባል። ሐታ እስከ መጨረሻው የምትጠራው ካፊር ራሱ ይሄ ሰው ቢመለስ ቢሰልም ያኔ ካፊር እያለ የተናገርከው ንግግር እሱን እንደገና ከማስተናገድ የሚያግድህ ሊሆን አይገባም። አላህ አንዳንድ ጊዜ እንዲህ ያደርጋል ከፈለገ ማለት ነው። ይህ ማለት መጥፎ የተናገረ ሰው በቃ አንዴ መጥፎ ተናግሬ ያለውና ልቀጥልበት ይበል ማለት እንዳልሆነ ግልጽ ነው። መስተካከል ይጠበቅበታል። ግን አንዳንዴ ጥንቃቄ ማድረግን ተገቢ ነው ለማለት ያህል ነው። ولذلك قال الله عز وجل عسى الله أن يجعل بينكم وبين الذين عاديتم منهم مودة والله قدير والله غفور رحيم። ምናልባት አላህ ስብሓነሁ ወተዓላ ከእነዚያ ከከሃዲያኑ መካከል ጠላት አድርጋችሁ ከያዛቻችሁ ጋራ በእነሱና በእናንተ መካከል ወዳጅነትን ሊያደርግ ይችላል አላቸው። ከፈለገ ስንት የሰለመ ጠበኛ የመልእክተኛው ጠላት አለ አይደል? ናም። እና ይህ ወሳኝ ነገር ነው ከሆኑ በተለይ ደግሞ በጠብ ጊዜ አንዳንዴ ይህ ጠብ በቅርብ ሰዎች መካከል ሲፈጠር ከሌሎች ባዕድ ከሆኑ ሰዎች ጋር ከሚፈጠር ጠብ የባሰ ነው የሚሆነው። አስተውላችኋል? ከቅርብ ሰው ጋር አንድ ሰው ሲጣላ በቃ ያለ የሌለውን ነገር ያወጣል። ይህ ሞኝነት ነው። ለምን? ከሆነ ጊዜ በኋላ ልትታረቅ ትችላለህ። ግን ያኔ የተናገርከው የሚጎዳው ስሜት በፍጹም ሊታከም የማይችልበት ደረጃ ላይ ደርሶ ሊሆን ይችላል። ጥንቃቄ ያስፈልጋል። ወሊዛሊክ አቡ ዘር የሆነ ጊዜ የሆነ ሰው ሰደባቸውና ምን አሉት? يا فلان لا تغرق في سبنا፣ እኛም በመስደብ ድንበራ በጣም ጠልቀህ አትግባ አሉት። ግልጽ ነው። واترك للصلح موضعا አሉት። ለእርቅ ቦታ አስተርፍ አሉት። ገብቷቸዋል። አቡ ሱፊያን ብን ሐርብ رضي الله عنه ያው ሐታ ሳይሰልም በፊት ራሱ ህዝቦቹ መሃል ትልቅ ደረጃ የነበረው እንደ አለቃ የሚታይ ሰው ነው እና بم نلت هذا الشرف ወይም بم نلت هذا السؤدد ተብሎ ተጠየቀ። ይህንን የአለቅነት መገለጫ እንዴት ነው የተጎናጸፍከው ተብሎ ሲጠየቅ ምን አለ? ما خاصمت رجلا إلا تركت بيني وبينه موضعا للصلح ይላል። ከማንም ሰው ጋር በሆነ መልኩ ቢጨቃጨቅ ወይ ብጣላ በእኔና በሱ መካከል የእርቅ ቦታ ሳላስተርፍ አልተውም ይላል። የእርቅ ቦታ ሳላስተርፍ አልተውም። አስተርፍ፣ ያለህን ነገር ሁሉ አታውጣ። ይሄ እንዲያውም የሙናፊቆች መገለጫ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም كما في الصحيحين من حديث عمرو بن العاص أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها በሚለው ሐዲስ አራት ነገሮች ሙሉ ለሙሉ ሁሉም ከተገኘ ጥርት ያለ የሙናፊቅ መገለጫ ነው ብለው ነበር። ይህን አስመልክቶ የጠቀሱት የመጨረሻው አራተኛው መገለጫው ምንድን ነው? قال وإذا خاصم فجر። ሙናፊቅ የሆነ ሰው ከሌላ ሰው ጋር ሲጣላ የሆነ ጠብ ውስጥ ሲገባ ይባልጋል አሉ፣ ድንበር ያልፋል። የማይነሳ የድሮ ሚስጥር ያወሳል፣ ወይ ደግሞ ከርዕሱ ወጥቶ ስብዕናው ላይ ጥቃት ይፈጽማል አይደል? በዲን ስም ራሱ እንዲህ አይነት ነገሮችን የሚፈጽሙ ሰዎች ዛሬ ልታገኝ ትችላለህ። ይሄ فجور في الخصومة በጣም ከባድ ነገር እንደሆነ ሁሌም ማስታወስ ይገባናል ማለት ነው። ሌላው መካከለኝነት ከሚገለጽባቸው እና ከሚተገበርባቸው የህይወት መስኮች መካከል አንዱ ንግግር ነው። ንግግር ሲባል ያው ንግግርን መምረጥና በተሳካ መልኩ ከሽኖ ሰዎች እንዲገነዘቡት አሳምሮ ማቅረብ ተገቢ ነው። ንግግርን ማሳመር እኮ ጥሩ ነው። ማሳመር ሲባል ሁለት አይነት መገለጫ አለው። አንደኛው ጥሩ ንግግር መናገር ነው። ይሄ ራሱን የቻለ ምንም የማንወላዳበት ነገር ነው። ትህትናም ያስፈልጋል። አንዳንዴ ጠንከር ማለት ሲያስፈልግ ጠንከር ማለት ተገቢ ነው። ይህም መካከለኝነት ያስፈልጋል። ግን እንበልና ብዙዎቻችን በአማርኛም ይሁን በሌላ ቋንቋ የሆነ እውነታን ለሰዎች ለማብራራት ስንሞክር ቃላት አመራረጣችን አንዳንዴ ወይ ድንበር ያለፈ ክሸና ውስጥ ይገባል፣ ወይ ደግሞ በተቃራኒው ምንም ለሰዎች ግልጽ ባልሆነ መልኩ ሀሳባችንን ራሱ መግለጽ የማንችልበት ደረጃ እንደርሳለን። ተራ መንተባተብ በለው። ለምንድነው? ትኩረት ስለማንሰጠው። እና አዎን ንግግር ማሳመር ተገቢ ነው። ግን ያንን ስናደርግ ዋናው ዓላማችን ሀሳቡን ግልጽ ማድረግ ነው። የሁሉ ነገር የመጀመሪያ ዓላማ ያ ነገር በራሱ የሚፈለግበት ነገርን የሚያጎላ መሆን አለበት። ንግግር ዓላማው ምንድን ነው? መግባባት ነው አይደለም? የመጀመሪያው ዓላማ መግባባት ነው። መግባባት ማለት ሀሳብህን ግልጽ ማድረግ ማለት ነው። የመጀመሪያው ዓላማ እሱ መሆን አለበት። እና አንዳንድ ጊዜ ግን ሰዎች ይህንን ዓላማ ይረሱትና ማሳመር ተገቢ እንደሆነ ይሰማቸዋል። ስለዚህ የተለያዩ ዘይቤዎችን እያመጡ በቀላሉ መገለጽ የሚችለውን ነገር ዙሪያ ጥምጥም ሲሄዱ ወይም አላስፈላጊ ትርፍ ቃላትን ሲያቀርቡ ታያቸው። በተለይ ደግሞ ከቦታው ጋር በማይሄድ መልኩ አሁን ለሕፃን ልጅ አንድን ነገር የምታስረዳበት የንግግር ስልትና ለትላልቆች የምታስረዳበት ስልት ይለያያል። እንደየቦታው ሊለያይ ይችላል እና ድንበር ማለፍ በንግግር ተከልክሏል። መልእክተኛው ዓለይሂ ሰላቱ ወሰላም ኢነላሃ ዩብጊዱ አረጁለ አልበሊግ አለዚ የተኸለሉ ቢሊሳኒሂ ከማ ተተኸለሉ አልበቀረቱ ቢሊሳኒሃ ይላሉ። ያኒ ንግግሩን ጥግ ለማድረስ የሚሞክር ሰው ሐታ እያንዳንዱን ቃል ሲመርጥ ምላሱን የሚያሾር ማለት ነው። እንዲህ አይነትን ሰው አላህ ይጠላዋል አለው። ልክ በቀራ ወይም የሆነች ላም ስትበላ እንዴት ነው ምላሷን የምታሾረውና የምታንቀሳቅሰው? እንደዛ የሚሆን ሰው ማለት ነው። ይሄ ተከለከለ ነው። ተሸዱቅ ፊል ከላም መልእክተኛው ዓለይሂ ሰላቱ ወሰላም አልሙተሸዲቁን አልሙተፈይሂቁን እያሉ እንዲህ አይነት መገለጫዎችን ያወገዙባቸው ሐዲሶች አሉ አይደል? ቃላትን ሲመርጥ ብቻ ጊዜ የሚያጠፋ ማለት ነው። ወሊዛሊክ ሰጅዕ የሚባለው ማለትም ግጥም ባይሆንም ነገር ግን የመጨረሻዎቹ ፊደሎች ቤት የሚመቱ የሚሆንበት የአረበኛ ቃልን የማሳመሪያ ስልት ነው። ይህን አስመልክቶ መልእክተኛው አንዳንድ ጊዜ ሰዎች በተከሉፍ ማለት በመፍጨርጨር እያሰቡ እየተጨነቁ የሚሰሩት መሆኑን ከተገነዘቡ ይቆጡ ነበር። አንዱ ሰውዬ በሆነ ክስተት ላይ የሆነ ነገር ብሏቸው መልእክተኛ هذا من إخوان الكهان አሉ። እንዲህ የሚያደርጉት ያው በብዛት ኩሃኖች ናቸው፣ ጠንቋዮች ማለት ነው። ግልጽ ነው። የእነሱ መገለጫ ነው። እንደዚህ ንግግራቸውን ግጥም መሰል ለማድረግ ይሞክራሉ። እና ይህ ተገቢ አይደለም። በቀላሉ ግን ሲሆን ችግር የለውም። ይሄ መሆኑን የሚያሳይህ ማለት ያለ ተከልፍ እንደሆነ የሚያሳይህ አንዱ ነገር ቃላትን ስትመርጥ ምናልባት ሰጅዑ መጨረሻ ላይ ቤት ቢመታልህም በተለይ በአረበኛ ዋናው ዓላማህ ግን ሐሳቡን ማስረጽ ስለሆነ የመጀመሪያውን ሐሳብህን አትደጋግምም። ማለት አንዳንድ ጊዜ ሰዎች ቤት ለመምታት ብቻ ያመጡት ተጨማሪ ስለሆነ አዲስ ቁም ነገር ይዘው አልመጡም። ዋናው ዓላማቸው ቤት እንዲመታላቸው ብቻ ነው። ስለዚህ አዲስ ነገር አላመጣም ማለት ነው። ተፈላጊ ዋናው ዓላማው ይህንን ንግግር በዚህ መልኩ መከሸን ሆነ ማለት ነው። ይሄ ስህተት ነው። ስለዚህ በዚህ መልኩ ድንበር ያለፉ አካሄዶች ተከልክለዋል። በየትኛውም ቋንቋ ቢሆን ተገቢ አይደለም። ነገር ግን መግለጽ የሚገባንን እውነታ ከመግለጽ የሚያግደን ወይም ደግሞ በራሳችን እሳቤ ብቻ ባጭሩ ቶሎ ቀጭተን ለማለፍ ስንሞክር አንዳንዴ ማብራራት በሚገባበት ቦታ ሳናብራራ እናልፈዋለን። ይህ ከልጅነት ጀምሮ መልመድ የሚገባን ነገር ነው። በብዛት ዛሬ ወጣቶቻችንን ከዚያም በፊት ያሉ ታዳጊዎቻችን ስንመለከት ሀሳባቸውን መግለጽ የማይችሉበት ደረጃ ላይ እንደደረሱ እናስተውላለን። ማለት ትርፍ የሆኑ ቃላት ሲያበዙ አላስተውላችሁም? ማለት ስልህ እኔ እኮ ምልህ እንደዚህ ብለው አለ እኮ አይደለ አለ አይደል ገባህ አይደል ተረዳኸኝ አይደል ይልሃል። ምንም ነገር ሳይናገር ምንድን ነው የምረዳህ? መጀመሪያ የሆነ ነገር ንገረኝ።
ስለዚህ ልማዱ ነው። ገና ከአነሳሱ ይህን ነገር መልመድ ይጠበቅባቸዋል። በተለይ ባሉበት ማህበረሰብ የትኛውም ቋንቋ ይሁን፣ አማርኛ እኛ አሁን እየተነጋገርንበት ያለ ቋንቋ ነው እንጂ የትኛውም ቦታ ላይ ሀሳብን በተገቢው መልኩ መግለጽ በሚገባበት መልኩ ንግግርን መማር ወይም ንግግርን አስተካክሎ ቀርጾ መናገር ተገቢ ነው። ግን እዚህም ላይ አሁንም እንዳልኳችሁ የግድ መካከለኝነት የህይወታችን መርሆ ሊሆን ይገባል ማለት ነው። መካከለኛ ወይም ፍትሃዊ ህዝቦች አደረግናችሁ። ምክንያቱም ደግሞ ቀጥሎ ሲያወሳ በሰዎች ላይ መስካሪ እንድትሆኑና መልእክተኛውን በእናንተ ላይ እንዲመሰክር ይለናል። ፍትህኝነት እና ሚዛናዊነት ምስካሬን ተቀባይነት እንዲኖረው ያደርጋል። ለዚህም ነው ፊ ሰሒሕ አቡ ሰዒድን አልኹድሪ እንደሚያስተላልፉት መልእክተኛው ዓለይሂ ሰላቱ ወሰላም የቅያማ ቀን አላህ ስብሓነሁ ወተዓላ የኑሕ ህዝቦችን ኑሕ መልእክት አድርሶላቸው ይሆን ዘንድ ይጠይቃቸዋል። ኑሕ አድርሻለሁ ሲሉ የእሳቸው ህዝቦች አማኝ ያልሆኑት በፍጹም አላደረሰልንም ብለው ሸምጥጠው ይክዳሉ። ማን ይመሰክርልሃል ብሎ አላህ ስብሓነሁ ወተዓላ እያወቀ እሳቸውን ሲጠይቃቸው እሳቸው ደግሞ ሙሐመዱን ወኡመቱሁ፣ ሙሐመድና የእሱ ተከታይ ህዝቦች ይመሰክሩልኛል ይላል። አዎን፣ የመልእክተኛው ዓለይሂ ሰላቱ ወሰላም ተከታይ የሆኑት ሙስሊሞች ከዚህ በፊት ባላዩት ጉዳይ እንኳን ቁርአን ላይ ስለወረደና መልእክተኛው ስለተናገሩት እውነት መሆኑ በማያወላዳ መልኩ እነሱ ዘንድ ስለተረጋገጠ ይህንን ጉዳይ አስመልክቶ የእውነት ምስክርነታቸውን ያስተላልፋሉ። ለማንኛውም ኡመተን ወሰጠን፣ መካከለኛ ህዝቦች ሲባል ቅድሚያ ወሰጥ የሚለው ቃል የሚያስገነዝበውን ትክክለኛ ትርጓሜ መገንዘብ አለብን። ወሰጥ ማለት ሁል ጊዜ በሁለት ነገሮች መካከል የሚኖር ማለት ብቻ አይደለም። አሁን አንዱ ቋንቋዊ ትርጉሙ እሱ ሲሆን፣ ሌላኛው ደግሞ ፍትሐዊና እንደዚሁም ምስክርነቱ ተቀባይነት የሚያገኝ ዓድል ማለት ነው። ወሊዛሊክ አሁን በጠቀስኩላችሁ የአቡ ሰዒድ አልኹድሪ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ይህንን አንቀጽ ካነበቡ በኋላ ወልወሰጡ አልዓድሉ ይላሉ። ወሰጥ ማለት ዓድል ማለት ነው። ማለትም ተቀባይነት ያለው ምስክርነት የሚሰጥ ታማኝና ፍትሃዊ ማለት ነው። ይህ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር ነው ወይስ ከሐዲሱ አስተላላፊዎች መካከል የተወሰኑት የሚለው ላይ ውዝግብ ቢኖርም አልሓፊዝ ኢብን ሐጀር በእርግጠኝነት የደመደሙት ይህ የመልእክተኛው ዓለይሂ ሰላቱ ወሰላም ንግግር የሆነ መርፉዕ ተፍሲር ነው። ስለዚህ ይህ ወሰጥ የሚለው መገለጫው ምን እንደሆነ ካልታወቀ ሰዎች ያለ አግባብ ሊጠቀሙበት ይችላሉ። በሁለት ነገሮች መካከል መስፈር በሸሪዓ እንዲሁ ወሰጥየህ የተባለውን ልባስ አያላብሰው። ምክንያቱም ሰዎች በሁለት ባጢሎች ወይም ትክክለኛ ባልሆኑ የስህተት መንገዶች መካከል ወይም በሐቅና በባጢል መካከል ለመስፈር ከሞከሩ እነዚህ ሰዎች እውነተኛውን ወሰጥያ ወይም ሚዛናዊነትና መካከለኝነትን የተከተሉ አይደለም። ሰው እንዴት በሐቅና በባጢል መካከል ሰፍሮ መካከለኛ ነኝ ሊል ይችላል? ስለዚህ ትክክለኛው ግንዛቤ ይህ ወሰጥያ አላህ ራሱ የደነገገው ከጥንት ከጠዋቱ መልእክተኛው ዓለይሂ ሰላቱ ወሰላም ያስተላለፉት ቀጥተኛው መንገድ ራሱ ነው። ይህ ቀጥተኛ መንገድ ቀጥ ያለ ወደ ግራም ወደ ቀኝ ያልተዛነፈ በመሆኑ ከዚያ በኋላ የሚመጡ የተለያዩ የጥመት አንጃዎች ወደ ግራና ወደ ቀኝ በመዛነፋቸው የተነሳ የእውነት ባለቤቶች በመጀመሪያው መስመር ላይ መካከለኛ ሆነው ይቀራሉ። ስለዚህ መካከለኝነት መጀመሪያ የነበረ እንጂ ከጊዜ በኋላ የሚመጣ አይደለም። ዑመር ለአቡ ሙሳ በጻፉት አንድ ጽሑፍ ላይ ፈኢነ ልሐቀ ቀዲም ይላል። ሐቅ ቀዳሚ ነው፣ መጀመሪያም የነበረ ነው ማለት ነው። ከጊዜ በኋላ የሚመጣ አይደለም። ይህንን እውነተኛውን ሐቅ የሚጥሱ ወደ ግራኛ ወደ ቀኝ የሚያዘነብሉ ግን ብዙ መንገዶች ይኖራሉ። ስለዚህ ሰዎች የአላህና የመልእክተኛውን ትዕዛዝ በትክክለኛው ግንዛቤ እስከተገበሩ ድረስ ሁሌም መካከለኛ መሆናቸው እንደማይቀር ሊታወቅ ይገባል። ወሊዛሊክ አንድ ልናውቀው የሚገባው ቁም ነገር መካከለኝነት ምልክት እንጂ ራሱን የቻለ የተፈለገ ግብ አይደለም። ግልጽ ነው። መካከለኝነት ምልክት ነው። የሐቀኝነት ምልክት ሊሆን ይችላል እንጂ መካከለኝነት ራሱን የቻለ ግብ አይደለም። ሰዎች በሆነ ርዕስ ላይ ሁለት ጠርዝ ይዘው በሚቆራቆዙ ጊዜ አንተ የግድ መሀል መስፈር አለብህ ማለት አይደለም። እንዲህ አይነት ግንዛቤ ስህተት ውስጥ እንደሚጥል እማኝ ከሚሆኑ ምሳሌዎች መካከል አንዱ በአልሐሰን አልበስሪ ጊዜ ታላላቅ ወንጀሎችን የፈጸሙ ሰዎች የሚሰጣቸውን የዱንያ ፍርድ አስመልክቶ ውዝግብ ሲነሳና ኸዋሪጆች እንደሚታወቀው ወንጀል የሰራ ሁሉ ከሃዲ ነው ብለው ድንበር ሲያልፉ፣ ሌሎች ደግሞ ይህንን አጸፋዊ በሆነ መልኩ ለመከላከል በሌላኛው በኩል ጽንፍ ሲረግጡ እና ወንጀል የሰራ ሰው ኢማኑ ጭራሽ አይቀንስም ሲሉ፣ በዚህ የተነሳ የተፈጠረውን ውዝግብ አስመልክቶ አንድ ሰው ለአልሐሰን አልበስሪ ጥያቄ ያቀረበላቸው። እሳቸው ገና ለመመለስ ሲዘጋጁ እሳቸው ጋር ይቀማመጥ የነበረ ዋሲል ብን ዓጣ የተባለ ግለሰብ እኔ የምለው ሁወ ፊ መንዚለህ በይነል መንዚለተይን አላቸው። እንዲህ አይነት ወንጀል የሚሰራ ሰው በሁለት ደረጃዎች መካከል ነው። ማለትም አማኝም አይደለም ከሃዲም አይደለም። ስለዚህ ከእምነት ወጥቷል። ስለዚህ ሙስሊም አይባልም፣ ግን ክህደት ውስጥ አልገባም፣ ከሃዲ አንለውም ማለት ነው። ይሄ ደግሞ ተሰምቶ የማይታወቅ መካከለኝነት ነው በጥቅስ ምልክት ውስጥ። ስለዚህ እንዲሁ መካከለኝነትን ዋነኛ ኢላማ አድርገን የምንወስድ ከሆነ ሁሌ እውነትን ልንገጥም አንችልም። ጥንቃቄ የሚያስፈልገው ነገር ነው ማለት ነው። እና በዚህም የተነሳ ይህንን ትክክለኛውን ግንዛቤ ባለማወቅ አንዳንድ ሰዎች ይህንን ወሰጥያ የተባለውን ሺዓር ወይም ይፋዊ ምልክት ለማይገባ ነገር ሲያውሉት እናስተውላለን። ሁል ጊዜ እከሌ እኮ ሚዛናዊ ነው ሲባል የሆነን ትክክለኛን አቋም አስመልክቶ እንደ አንዳንድ ሰዎች ይህን ለማስፈጸም ቁርጠኛ አይሆንም። ሁል ጊዜ ወደ ታች ተናዞል የሚያደርግ ወይም ደግሞ ራሱን የሚያቅብ እንደሆነ ይታሰባል። ይህ ስህተት ነው። ይህ መካከለኝነት አይደለም። ምክንያቱም ሸሪዓ ብዙ ትዕዛዛትና ክልከላዎችን ያዘለ አጠቃላይ የህይወት መርህና ህግ ነው። በዚህ ህግ ላይ በጥብቅ የተደነገጉ ነገሮች አሉ። እንደ ሁኔታው ደግሞ ላልተው የተደነገጉ ነገሮች አሉ። እውነተኛ ሚዛናዊነትና መካከለኝነት የሚጠብቀውን ማጥበቅና የሚላላውን ማላላት ነው። ይሄ ነው የህይወት መርኋችን ሊሆን የሚገባው።